በአዲስ አበባ ከተማ ከ845 ሚሊዮን ብር በላይ በሆነ ወጪ የተገነቡ 105 ፕሮጀክቶች ተመርቀው ለአገልግሎት ክፍት ሆነዋል። ፕሮጀክቶቹ የ60 ቀናት ሰው ተኮር ተግባራት ሲሆኑ በመንግስትና በግል በጎ አድራጊ ባለሀብቶች በቅንጅት የተገነቡና በአመራሩ በልዩ ሁኔታ ክትትል ሲደረግባቸው የቆዩ ናቸው ተብሏል። ፕሮጀክቶቹ ከ250 ሺህ በላይ ዜጎችን ተጠቃሚ የሚያደርጉና ለ5983 ሰዎችም የስራ ዕድልን ይፈጥራሉ የተባሉ ናቸው። ሁሉም ፕሮጀክቶች በቂርቆስ ክፍለ ከተማ የተገነቡ ሲሆን ከተመረቁት ፕሮጀክቶች መካከልም የመኖሪያ ቤት ችግርን የሚያቃልሉ አምስት ዘመናዊ ህንፃዎች፣ 930 እንዲያረጁና የተጎሳቆሉ ቤቶችን የማደስና የጥገና ስራ፣ በቀን 2000 ዜጎችን የሚመግብ ሶስት የምግብ ማዕከላትና ሰባት የዳቦ ማምረቻና ማከፋፈያ ቦታዎች ለምረቃ ከበቁት ፕሮጀክቶች መካከል ይጠቀሳሉ። የአዲስ አበባ ከተማ ከንቲባ አዳነች አቤቤ በዚሁ ስነ ስርዓት እንደገለጹት መዲናዋን ለዜጎቿ ምቹ ለማድረግ ሰው ተኮር ተግባራት ላይ በልዩ ትኩረት እየተሰራ ነው ብለዋል።
አዲስ አበባ እንደ ስሟ አበባ ልትሆን የምትችለው፣ የምታምረው፣ ተወዳዳሪ ከተማ የምትሆነው፣ ለነዋሪዎቿ ምቹ፣ ውብ፣ ጽዱ ከተማ ልትሆን የምንችለው በጥረታችን ነው። ሁላችንም ስንጥርላት፣ ስንግርላት፣ ስንሰራ፣ ስንደክም የድካማችን ውጤት አበባ ያስመስላታል። የስራ እድልም ተገኝቶ የኑሮ ውድነቱ ጫና ተቀርፎ ዜጎች ተስፋቸው ለምልሞ ከተማዬ ብለው ሊያሳድጉና ሊለውጧት የሚችሉት በትጋታችን ነው። ደግሞ ስንተባበር ነው፣ ስንተጋገዝ ነው፣ ስንደማመጥ ነው። ሰከን ብለን ትኩረታችንን ሁሉ ስራ ላይ ስናደርግ ነው።
በ69 ቀን ተገንብቶ የተጠናቀቀውና ለ50 አባወራዎች የቤት ችግርን የሚያቃልለው ባለ 11 ወለል ዘመናዊ ተገጣጣሚ ህንፃ የኢትዮጵያውያንን የስራ ባህል መቀየር የሚችል መሆኑን ማሳያ ነው ሲሉ ከንቲባው አክለው ተናግረዋል።
በዚህ አጭር የስራ ፕሮግራም ጊዜ ውስጥ ያየነው የስራ ባህላችን መቀየር የሚችል መሆኑን ነው። ከሁሉ በላይ ካገኘነው ህንፃ በላይ፣ ካሳመርነው እና ከለወጥነው አካባቢ በላይ፣ ለዜጎቻችን ካቀረብናቸው የምገባ ማዕከላትና የዳቦ ፋብሪካዎች በላይ፣ ከፈጠርነው የስራ እድል በላይ የስራ ባህላችን እየተቀየረ መሆኑን ያየንበት፣ የስራ ባህላችንንም ደግሞ ለመቀየር የሚያስፈልገው ትጋት፣ መስራት፣ ከመናገር በላይ ወደፊት አብሮ ቆሞ ማሰራትና ማስተባበር እንደሆነ አይተንበታል።
በመዲናዋ ነዋሪ የሆኑና በቤት ችግር ሲንገላቱ የነበሩ ነዋሪዎችም በ69 ቀን ተገንብቶ ከተጠናቀቀው ህንፃ የቤት እድለኛ በመሆናቸው መደሰታቸውን ገልጸዋል።
በዛሬው ዕለት የደረሰኝ ዕጣ በጣም ትልቅ እድል ነው። ይህን እድል ለሁሉም እንዲተርፈው እመኛለሁ። በጣም ትልቅ እድል ነው። ያላሰብኩት ነው፣ አላሰብነውም። ትናንትና ማታ ጠርተው ሲነግሩን በቃ እንዲህ በተሎ ይሆናል የሚልም ሀሳብም የለንም ነበረ። ዛሬ የተለየ እኔ እንጃ እንግዲህ እንደው እዚህ ቤት ላይ ገብቻለሁና እንግዲህ የእድሜ የጤና ቤት ያድርገው እግዚአብሔርን በቅድሚያ አመሰግናለሁ።
እግዚአብሔር ይመስገን። ሰው ተኮር የሆነ ልማት እኔንም ጠቅሞኛል። 43 ዓመቴ ነው እዚህ ቦታ ላይ እኔ ስኖር። ነገር ግን ብዙ ሰው የተጠቀመባቸው ብዙ እንትኖች ነበሩ። እግዚአብሔር ግን ለዛሬው ቀን ጠብቆኝ እድሉን ዛሬ እንድጠቀም አድርጎኛል። ስለዚህ በጣም የማመሰግነው ልማት ተኮር የሆነ አስተዳደር መንግስታዊ አመራር በመኖሩ ባለሀብቱም በብዙ ቦታ ይባክን የነበረውንም አሰባስቦ ሀገርን፣ ሕዝብን እንዲገነቡ ያደረገው መንግስታችን በጣም ከፍተኛ ምስጋና አቀርባለሁ።
ለፕሮጀክቶቹ መጠናቀቅ ከፍተኛ አስተዋጽኦ ላበረከቱ አካላትና ባለሀብቶች ከንቲባዋ ሽልማትና ምስጋናም አበርክተዋል።